ሰላም ቅዱሳን፣ እንዴት ከረማችሁ? እግዚአብሔር የተባረከ ይሁን። ዛሬ በጣም አጠር ያለ ትንቢታዊ መልእክት ነው። አንደኛ ሳሙኤል ምዕራፍ 9 ላይ ከቁጥር 1 እስከ ቁጥር 20 ያለውን በጌታ በኢየሱስ ስም አነባለሁ። ስሙ ቂስ የተባለ አንድ ብንያማዊ ሰው ነበር። እርሱም የአቤል ልጅ፣ የጽሮር ልጅ፣ የብኮር ልጅ፣ የብንያማዊው የአፌቅ ልጅ ጽኑ ኃያል ሰው ነበር። ለእርሱም ሳኦል የሚባል የተመረጠ መልካም ልጅ ነበረው። ከእስራኤልም ልጆች ከእርሱ ይልቅ መልካም የሆነ ሰው አልነበረም። ከሕዝቡም ሁሉ ይልቅ ከትከሻውና ከዚያም በላይ ቁመቱ ዘለግ ያለ ነበር። የሳኦልም አባት የቂስ አህዮች ጠፍተው ነበር። ቂስም ልጁን ሳኦልን ከብላቴኖቹ አንዱን ወስደህ ተነስ፣ አህዮቹንም ለመሻት ሂድ አለው። በተራራማው በኤፍሬም አገርና በሺላሻ አለፉ፣ አላገኟቸውም። በሻኢልም ምድር አለፉ፣ በዚያም አልነበሩም። በብንያም ምድርም አለፉ፣ አላገኟቸውም። ወደ ጹፍ ምድርም በወጡ ጊዜ ሳኦል ከእርሱ ጋር የነበረውን ብላቴና አባቴ ስለ አህዮች ማሰብ ትቶ ስለ እኛ እንዳይጨነቅ ና እንመለስ አለው። እርሱም እነሆ አንድ የእግዚአብሔር ሰው በዚች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጸማል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል አለው። ሳኦልም ብላቴናውን እነሆ እንሄዳለን፣ ነገር ግን ለእግዚአብሔር ሰው ምን እናመጣለታለን? እንጀራ ከከረጢታችን አልቋልና እጅ መንሻም የለንምና ለእግዚአብሔር ሰው የምናመጣለት ምን አለን አለው። ብላቴናውም ደግሞ ለሳኦል መልሶ እነሆ በእጄ የሰቅል ብር ሩብ አለኝ፣ እርሱንም መንገዳችንን እንዲነግረን ለእግዚአብሔር ሰው እሰጣለሁ አለ። ዛሬ ነቢይ የሚባለው ቀድሞ ባለ ራእይ ይባል ነበርና፣ አስቀድሞ በእስራኤል ዘንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ባለ ራእይ ወደ ባለ ራእይ እንሂድ ይባል ነበር። ሳኦልም ብላቴናውን የተናገርከው ነገር መልካም ነው፣ ና እንሂድ አለው። የእግዚአብሔርም ሰው ወዳለበት ከተማ ሄዱ። በከተማይቱም ዳገት በወጡ ጊዜ ቆነጃጅት ውሃውን ሊቀዱ ሲወጡ አገኙና ባለ ራእይ በዚህ አለ ወይ አሏቸው። እነርሱም አዎ፣ እነሆ በፊታችን ነው፣ ዛሬ ወደ ከተማይቱ መጥቷልና ዛሬም በሕዝቡ በኮረብታው ላይ ባለው መስገጃ መስዋዕት ማቅረብ አለባቸውና ፈጥናችሁ ውጡ። ወደ ከተማይቱም በገባችሁ ጊዜ መስዋዕቱን እርሱ የሚባርክ ስለሆነ እርሱ ሳይወጣ ሕዝቡ ምንም አይቀምሱምና ከዚያም በኋላ የተጠሩት ይበላሉና ለመብላት ወደ ኮረብታው መስገጃ ሳይወጣ ታገኙታላችሁ። አሁን ውጡ አሏቸው። ወደ ከተማይቱም ወጡ። በከተማይቱም ውስጥ በገቡ ጊዜ እነሆ ሳሙኤል ኮረብታው መስገጃ ለመውጣት ወደ እነርሱ መጣ። ገናም ሳኦል ሳይመጣ ከአንድ ቀን በፊት፣ የመልእክቴ ሀሳብ ያለው እንግዲህ ከዚህ በኋላ ነው። ሙሉውንም ሀሳቡ ይነካዋል። ግን ዋና ትኩረቴ ይሄ ነው። ገናም ሳሙኤል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ተገልጦለት ነበር። ነገ በዚች ከተማ ከብንያም ሀገር አንድ ሰው እሰድልሃለሁ፣ ልቅሷቸው ወደ እኔ የደረሰ ሕዝቤን ተመልክቻለሁና ለሕዝቤ ለእስራኤል አለቃ ይሆን ዘንድ ትቀባዋለህ፣ ከፍልስጤማውያንም እጅ ሕዝቤን ያድናል። ሳሙኤልንም ሳኦልን ባየ ጊዜ እግዚአብሔር ያ የነገርኩ ሰው እነሆ እርሱ በሕዝቤ ላይ ይሰለጥናል አለው። ሳኦልም በበሩ ወደ ሳሙኤል ቀርቦ የባለ ራእዩ ቤት ወዴት እንደሆነ እባክህ ንገረኝ አለው። ራሱ ሳሙኤልን ማለት ነው። ባለራእዩም እኔ ነኝ፣ ዛሬም ከእኔ ጋር ትበላላችሁ፣ በፊቴ ወደ ኮረብታው መስገጃ ውጡ፣ ነገም አሰናብትሃለሁ፣ በልብህም ያለውን ሁሉ እነግርሃለሁ። ከ3 ቀንም በፊት የጠፉ አህዮች ተገኝተዋልና ልብህን አትጣልባቸው። ኢየሱስ ጌታ ነው። እንግዲህ ይሄ ምዕራፍ ወሳኝ ምዕራፍ ነው። ዛሬ የመልእክቴ ሀሳብ ያለው መልእክቴ ዛሬ እንደ ትንቢት ነው። ከወሳኝ ሰዋችሁ ጋር እግዚአብሔር ያገናኛችኋል በሚል ነው። እና ይሄ እንግዲህ የሽግግር ጊዜ ነው ለእስራኤል። እስካሁን ድረስ በመስፍን ነበር ሲመሩ የነበረው። ግን ንጉሥ አንግስልን ብለው ሳሙኤልን ይጠይቁታል። አሁን ንጉሥ አንግስልን ብለው መጠየቃቸው አይደለም ችግሩ። ችግሩ ልክ እንደ አህዛብ፣ በአካባቢያችን እንዳሉት ልክ እንደ አሕዛብ ንጉሥ አንግስልን ብለው ሳሙኤልን ይጠይቁታል። ሳሙኤልን እግዚአብሔር እንደሾመው ያውቃሉ። ስለዚህ ቀጥታ ሄደው በቃ ያንተን አገዛዝ አንፈልግም ነው ይሄ ቀጥታ።
ሌላ ንጉስ ይሾምልን ነው። ንጉስ ማንገስ የእግዚአብሔርም ሀሳብ ነበር። እግዚአብሔር አስቀድሞ ሲናገር ነበር። ለአብርሃም ተናግሯል። ዘፍጥረት 17:6 ላይ ተናግሯል። እናንተ አንብቡት። ዘፍጥረት 49:10 ላይ እግዚአብሔር ንጉስን እንደሚሰጣቸው ነግሯቸዋል። ዘዳግም 17 ከ14 እስከ 20። ይሄ የእግዚአብሔር እቅድ ነው፣ ንጉስ ማንገስ ለእስራኤላውያን። ነገር ግን እግዚአብሔር ደስ ያልተሰኘበት motive ኣቸው ነው። ልባቸው ልክ እንደ አሕዛብ ብለው ነው ያሉት እና ለማንኛውም እግዚአብሔር ይስማማል እና ለሳሙኤልም እሺ አንግስ ይለዋል። እና እግዚአብሔር ግን እንዴት አድርጎ አጋጣሚ በሚመስል ሁኔታ ሳኦልንና ሳሙኤልን ሲያገናኛቸው እናያለን። አስቀድሞ ለሳሙኤል ነገረው እግዚአብሔር። ሳሙኤልም ትሁት የእግዚአብሔር ሰው ነው። የሚገርመው ማለት በቃ ይሄንን ነገር እንዴት እኔን እንዴት የኔን ልጆች እንዴት እንዲቀጥሉ አልፈቀድክም ብሎ ሲከራከር አናይም። ከእግዚአብሔር ሀሳብ ጋር ተስማምቶ በላዩ ላይ ንጉስ ለማንገስ የሚሄድበትን ሂደት እናያለን። እና እግዚአብሔር እንደዚህ ዛሬ መልካም ሰዎችን ይሰጣችኋል። የእግዚአብሔር ሀሳብ በእናንተ እንዲፈጸም እንደዚህ አይነት በእውነት ከራሳቸው ጥቅም የበለጠ ግን ለእግዚአብሔር ሀሳብ የሚጨክኑ የሚወግኑ ትክክለኛ ሰዎችን መልካም ሰዎችን እግዚአብሔር ይሰጣል። ወገኖቼ ለእናንተም በዚህ እየተመለከታችሁ ይላላችሁ እግዚአብሔር ይሰጣችኋል። ለተጠራችሁበት ጥሪ፣ ልትሰሩ ላለው ስራ፣ እግዚአብሔር ብቻ በእናንተ ሊያደርግ ላለው ነገር የሚያግዟችሁ፣ የሚረዷችሁ፣ ወደ ፍጻሜ ወደ መከናወን የሚያወጧችሁ፣ ከፊታችሁ የሚቀድሙ እግዚአብሔር ሰዎችን ይሰጣችኋል። ኢየሱስ ጌታ ነው እና ሳሙኤልንና ሳኦልን እግዚአብሔር አጋጣሚ በሚመስል እንዴት አድርጎ እንደሚያገናኛቸው፣ ሳሙኤል ይሄ ነገር ንጉስ እሆናለሁ ብሎ በህልሙም በእውኑም የለም። እሱ አህያ ጠፋበት፣ አህያውን ፍለጋ ወጣ። ግን የእግዚአብሔር ዓላማ ነበር እና ቀጥ አድርጎ እንደው የእግዚአብሔር መንፈስ መርቷቸው ነው የምለው። ቀጥ ብሎ ሄዶ ከሳሙኤል ጋር ሲገናኝ ነው የምናየው። እግዚአብሔር አስቀድሞ ከአንድ ቀን በፊት ሳሙኤልን ነግሮት ነበረ። ኢየሱስ ጌታ ነው። አጋጣሚ በሚመስል በፍጹም በጣም ለስኬቶቻችሁ የሚጠቅሙ ሰዎችን እግዚአብሔር ያገናኛቸዋል። እግዚአብሔር ሰውን ይሰጣል። እግዚአብሔር በትክክለኛ ሰዎች ይባርካል። ወገኖቼ ምቀኛ በማይሆኑ፣ አሁን ሳሙኤል እኮ በራሱ ንግስና ላይ ነው የመጣበት ይሄ ነገር። ግን በቃ እንዴት የእግዚአብሔርን ሀሳብ ለመፈጸም እናንተ ከዛ በኋላም ያለውን ቃል በደንብ እዩት። በደስታ ነው በቃ ከህዝቡ ጋር ሳሙኤልን ከህዝቡ ጋር ለማገናኘት በደስታ። እና እግዚአብሔር በእውነት እንደዚህ አይነት ሰዎችን ይስጣችሁ። ለዮናታን እግዚአብሔር ዮናታንና ዳዊትን እንደዚህ ነበር ያገናኘው። ለዳዊት ዮናታን ተሰጥቶት ነበር። ዮናታንም ቀጣዩ በእንትን በአካሄዱ ብናየው ከሳኦል ቀጥሎ የመጀመሪያ ልጁ እሱ ነው። እሱ ነበረ ሊነግስ የሚገባው፣ ማለት ያ ቦታ የእርሱ ነው። ነገር ግን ዮናታን ጨክኖ ከእግዚአብሔር ሀሳብ ጋር ሲቆም እናያለን። ኢየሱስ ጌታ ነው። ከእግዚአብሔር ሀሳብ ጋር ቆሞ ከጥቅሙ ይልቅ ዳዊት እንዲነግስ ሲያመቻች፣ ከሞት ሲከልለው፣ ለዛውም ከአባቱ፣ ማለት ከአባቱ ይልቅ እግዚአብሔር ከመረጠው ሰው ጋር ሲቆም እናያለን። እና እንደዚህ አይነት ሀቀኛ እውነተኛ ለእግዚአብሔር ሀሳብ ራሳቸውን የሰጡ፣ በእውነት ለጥቅማቸው ሳይሆን ለእግዚአብሔር ሀሳብ በቃ። እና ዮናታን በጣም ነው፣ ዮናታን ባይኖር ኖሮ ሳኦል ዳዊትን ይገድለው ነበር። አያችሁ እንዴት ሰዎች እንደሚያስፈልጉ። ትክክለኛ ሰዎች፣ ከእግዚአብሔር የሚሰጡ ሰዎች በጣም ያስፈልጋሉ ወገኖቼ። ሰዎች እንቅፋት እንደሚሆኑብን ሁሉ፣ ሰዎች ለውድቀታችን እንደሚተጉ ሁሉ ደግሞ እውነተኛ የእግዚአብሔር ሰዎች አሉ ወደ መንገዳችን እግዚአብሔር የሚያመጣቸው፣ በእውነት ከኛ ይልቅ ስለ እኛ የሚያምኑልን፣ የእግዚአብሔር ሰውነታችንን የሚቀበሉ፣ በቃ ምንም ክፋት፣ ምቀኝነት ውስጣቸው የሌለ። እግዚአብሔር በእንደዚህ አይነት ሰዎች ይባርካችሁ ወገኖቼ። ከሞታችሁ ይልቅ ስኬታችሁን የሚፈልጉ፣ መከናወናችሁን የሚፈልጉ፣ ከእግዚአብሔር ሀሳብ ጋር የሚቆሙ፣ መንገድ የሚያሳዩ፣ እንዲህ አድርግ፣ እንዲህ ሂድ፣ በዚህ ሂድ፣ ይሄ እኮ እግዚአብሔር የጠራው ነው፣ ይሄ እኮ እግዚአብሔር ሊሰራበት ያለ ነው እያሉ ስለ እናንተ የሚናገሩ እንደ ዮናታን እንደ ሳሙኤል ያሉ ሰዎችን እግዚአብሔር ዛሬ ይስጣችሁ። እንደዚሁ ለእስራኤል ለሕዝቡ እንዳለ ማለት ነው። ረዓብ የምትባል ሴት እንደዚሁ መንገድ ስትሆናቸው እናያለን። ኢያሱ ምዕራፍ 2 ላይ ታገኙታላችሁ። እንግዲህ ቅድም ረዥም ስላነበብኩኝ አሁን አላነብም፣ ጥቅሱን ብቻ ነግራችኋለሁ፣ እናንተ አንብቡት። ኢያሱ ምዕራፍ 2 ላይ እስራኤላውያን ትልቅ እንግዲህ የእግዚአብሔር አጀንዳን ይዘው 40 ዓመት ሙሉ ሲጓዙ ቆይተው ልክ እግዚአብሔር ወዳላቸው ምድር ሊገቡ በቃ ወሳኝ ምዕራፍ ላይ ደርሰው እያለ ይህቺ ሴት እንዴት አድርጋ ይሄ የእግዚአብሔር ሀሳብ እንዲፈጸም ይህንን ህዝብ እንደምትረዳ እናያለን። በፍጹም የማትጠበቅ ሴት ናት። ጋለሞታ ሴት ናት ይላታል። አህዛብ ናት። እቺ እግዚአብሔርን ታውቃለች ተብሎ እንኳን አይታሰብም። ነገር ግን ራሷን መስዋዕት አድርጋ፣ ምክንያቱም ሰላዮቹ ቀጥታ ደግሞ እኔ የሚገርመኝ የእግዚአብሔር ማገናኘት ማለት ነው። አጋጣሚ ይመስላል፣ ግን ወዴትም እንኳን አልሄዱም። የተላኩት ሰላዮች ቀጥታ ወደ ረዓብ ቤት ነው የሄዱት። ከረዓብ ጋር ነው የተገናኙት። ልክ ሳኦልም ቀጥታ ሄደው ከሳሙኤል ጋር። ልክ እንደዚህ እግዚአብሔር አጋጣሚ በሚመስል እየመራ ያገናኛል ወገኖቼ። ግን በቃ ያንን miss አለማድረግ ነው የኛ። እና እንደዚሁ እስራኤላውያናችን ከረዓብ ጋር እግዚአብሔር ያገናኛቸዋል። ይህቺ ሴት ከነሱ የበለጠ ስለ እነሱ የምታምን ሴት ናት። እናንተ አንብቡት ክፍሉን። የእግዚአብሔርን ስራ በደንብ የምታውቅ፣ እግዚአብሔር ለነሱ ያደረገውን፣ ከግብፅ እንዴት እንዳወጣቸው፣ እነዛን ሁሉ አማልክት ፈርዶባቸው እንዴት እንዳወጣ፣ በምድረ በዳ ሲመራቸው ምን ምን እንዳደረገ በደንብ እውቀቱ ያላት ሴት እና አሁንም እግዚአብሔር ይችን ምድር አሳልፎ ይሰጣቸዋል፣ ያወርሳቸዋል የምታበረታታ ሴት። ከዛም እንደገና ንጉሱ ወደ እሷ ቤት እንደገቡ ሲሰማ ወደ እሷ ሰዎችን ላከ። ይሄ ማለት ወገኖቼ ቢገኝባት አገር በመክዳት ልትገደል የምትችል ናት። ነገር ግን ራሷን መስዋዕት አድርጋ እነሱን ስታስመልጥ ደብቃ አስመለጠቻቸው። የእግዚአብሔር ትልቅ አጀንዳ እንዲፈጸም አደረገች። በእውነት ትልቅ ስራ ነው እዛ ቦታ ላይ የምትሰራው እቺ ሴት። እንደዚሁ ወደ አዲስ ኪዳን ብንመጣ እግዚአብሔር ሐዋርያው ጳውሎስንና በርናባስን እንዴት እንደሚያገናኛቸው፣ ለጳውሎስ አገልግሎት በእውነት በር የከፈተለት በርናባስ ነው። ምክንያቱም እንደምታውቁት እሱ ከዛ በፊት የነበረው ታሪክ መጥፎ ታሪክ ነው በክርስቲያኖች ላይ። ነፍሰ ገዳይ ነው፣ አሳዳጅ ነው፣ ሊቀበሉት አይችሉም። ነገር ግን ተለውጧል፣ እግዚአብሔር ከእርሱ ጋር ነው ብሎ እንዲቀበሉት በርናባስ ከፊት ቀድሞ እንዴት እንደሚያገናኝ እናያለን። እና እግዚአብሔር ዛሬ እንደዚህ አይነት ሰዎችን፣ በሰዎች ዘንድ መጀመሪያ ተቀባይነት ያላቸውን ሰዎች እግዚአብሔር ይሰጣቸዋል። ወገኖቼ ልክ እንደ ሳሙኤል፣ ሳሙኤል በሕዝቡ ተቀባይነት ያለው ነው። ሳሙኤል ሳኦልን ባይገልጠው ኖሮ በፍጹም ሕዝቡ ሳኦልን ሊቀበል አይችልም። እና እንደዚህ በሕዝቡ ተቀባይነት ያላቸው፣ ተሰሚነት ያላቸውን እግዚአብሔር እንደዚህ አይነት ሰዎችን ይሰጣቸዋል። በጣም አጭር መልእክት ነው። በቃ ዛሬ እግዚአብሔር ሰዎችን ይሰጣቸዋል። እነዚህም ሰዎች እግዚአብሔር በእናንተ ላይ ሊያደርግ ላለው አጀንዳ የሚያግዟችሁ ሰዎች ናቸው። መንገድ የሚጠርጉላችሁ ሰዎች ናቸው። ለኢየሱስ መጥምቁ ዮሐንስ ነበረ። መንገድ ጠረገ፣ እንደዚህ አዘጋጀ የህዝቡን ልብ። ኢየሱስ ጌታ ነው። እንዲህ መንገድ የሚጠርጉ፣ ሰዎች እንዲቀበሏችሁ የሚያደርጉ፣ አገናኝ የሆኑ ወሳኝ ሰዎችን እግዚአብሔር ይሰጣችኋል። በእውነት እግዚአብሔር በእናንተ ሊሰራ ያለውን ስራ ምንም የሚያስቆመው ነገር የለም። እግዚአብሔር ይፈጽማል። እንደዚህ አይነት ሰዎችን ይሰጣችኋል ነው የዛሬ መልእክቴ። ኢየሱስ ጌታ ነው። እንጸልያለን። አባት ሆይ እናከብረሃለን። በእውነት በወገኖቼ በዚህ እየተመለከቱ ላሉ ሁሉ እግዚአብሔር ሆይ በእነርሱ ላይ በእያንዳንዳቸው ላይ ስላለው ሀሳብህ፣ ዓላማህ፣ እቅድህ እግዚአብሔር ሆይ አከብርሃለሁ። በኢየሱስ ስም አንተ ልትሰራ ያለውን ማንም ሊያስቆም አይችልምና ጌታ ሆይ አንተ ሰውን በመስጠት ትባርካል። እውነተኛ ሰዎችን በመስጠት ትባርካል። የማይመቀኙ የማይቀኑ እግዚአብሔር ሆይ በኢየሱስ ስም ነገሩን ከአንተ አንጻር ማየት የሚችሉ በእውነት የእግዚአብሔር አጀንዳ ብለው የሚነሱ በኢየሱስ ክርስቶስ ስም እውነተኛ ሰዎችን እንድትሰጣቸው በዚህ እየተመለከቱ ላሉ ሁሉ እጸልያለሁ። እግዚአብሔር ሆይ እንደ ሳሙኤል ያሉ፣ እንደ ዮናታን ያሉ፣ እንደ በርናባስ ያሉ፣ እንደ መጥምቁ ዮሐንስ ያሉ እግዚአብሔር ሆይ እንደ ረዓብ ያሉ ጌታ ሆይ የእምነት ሰዎች በእውነት ለአንተ ሀሳብ ብቻ የተገዙ፣ ለአንተ ፍቃድ ብቻ የተገዙ እግዚአብሔር ሆይ ያንተን ፍቃድና ሀሳብ የሚያደርጉ ጌታ ሆይ እንቅፋት የማይሆኑ፣ ባለራእዮችን የማይገድሉ በኢየሱስ ክርስቶስ ስም አንተ የምትጠቀምባቸው ሰዎችን እግዚአብሔር ሆይ በዚህ እየተመለከቱ ላሉ ሁሉ እግዚአብሔር ሆይ እንድትሰጠን እጸልያለሁ። በጌታ በኢየሱስ መገናኘት እንዲሆን ጌታ ሆይ ከእንደዚህ አይነት ሰዎች ጋር መገናኘት እንዲሆንላቸው ጌታ እግዚአብሔር ሆይ እለምንሃለሁኝ። በጌታ በኢየሱስ ክርስቶስ ስም ሀሳብክ እንዲፈጸም እግዚአብሔር ሆይ ሀሳብክ እንዲፈጸም በወንድሞቼ ሕይወት በእህቶቼ ሕይወት እግዚአብሔር ሆይ የተጠሩበት ሀሳብህ እንዲፈጸም እግዚአብሔር ሆይ የሚረዷቸው ሰዎች ስለምትሰጣቸው አመሰግናለሁ። እግዚአብሔር ሆይ እንደዚህ አይነት ሰዎች ምንም የማይመስሉ እንደ ረዓብ በፍጹም ስለ እግዚአብሔር የምታውቅ እንኳን አትመስልም፣ ግን የምትገርም አማኝ ናት። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንደዚህ አይነት ሰዎችን ስለምታገናኛቸው አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም ሀሳብህ በወገኖቼ ላይ ይፈጸም፣ አጀንዳህ ይፈጸም። ምንም አይነት ነገር እንዳይከለክላቸው እኔ ጸልያለሁ። በጌታ በኢየሱስ ስም እንደነዚህ አይነት ሰዎችን ሲያገኙ እነሱ ንቁ መሆን እንዲችሉ እግዚአብሔር ሆይ በኢየሱስ ክርስቶስ ስም የተሰጣቸውን እድል መጠቀም እንዲችሉ ማስተዋል እንድትሰጣቸው፣ አይኖቻቸው እንዲከፈቱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እጸልያለሁ። የትኛውም ተግዳሮት ሀሳብክን ሊከለክል የሚወጣ በኢየሱስ ክርስቶስ ስም የታሰረ ይሁን። የትኛውም የክፋት ኃይል በጌታ በኢየሱስ ስም የታሰረ ይሁን። በጌታ በኢየሱስ ክርስቶስ ስም ክፉ ሁሉ ከመንገዳቸው ላይ ተጠረገ ይሁን። በጌታ በኢየሱስ ስም እግዚአብሔር ሆይ እኔ እጸልያለሁ። ጌታ ሆይ ያንተን ሀሳብ ሊያስቆም የሚወጣ በአንድም በሌላም የሚጠቀም ክፉ በጌታ በኢየሱስ ክርስቶስ ስም ከህይወታቸው ላይ ከመንገዳቸው ላይ የተጠረገ ይሁን። በኢየሱስ ስም የተጠረገ ይሁን። ኖ ሀሳብክን በሙላት ስለምትፈጽም አመሰግንሃለሁኝ። እግዚአብሔር ሆይ አንተ መልካም አምላክ ነህ። በአንተ ዘንድ አጋጣሚ የሚባል ነገር የለም። ጌታ ሆይ ወደ ፍቃድህ ወደ ሀሳብህ እየመራህ ስለምታስገባቸው በኢየሱስ ክርስቶስ ስም አመሰግንሃለሁ። በማይመስል ሁኔታ መርተህ እግዚአብሔር ሆይ ስለምታገናኛቸው የሚያግዟቸውን ሰዎች እግዚአብሔር ሆይ ስለምትሰጣቸው አመሰግንሃለሁኝ። እግዚአብሔር ሆይ እናከብረሃለን። ስለሰጠህን ስለዚህ የከበረ ጊዜ ክብር ሁሉ ለአንተ ይሆንልህ። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን።